ሰላም ሰላም ጓደኞቼ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ ብያለሁ። ያው እንደተለመደው ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት እዚህ ጋር እንደምትመለከቱት እዚህ አካባቢ Nova Launch የሚባል application ነው። ይህም application ጥቅሙ አንድ application በእናንተ ፎቶና በእናንተ ስሙን የ application ስምና picture ኡን መቀየር ከፈለጋችሁ ማለት ነው፣ ቀይራችሁ በ application ቀያየራችሁ መጠቀም ትችላላችሁ ማለት ነው። እናም ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። እሺ፣ application download አድርጋችሁ ሲጨርሱ እሺ፣ application download ለማድረግ ከፈለጋችሁ ከቪዲዮ ስር ላይ አስቀምጥላችኋለሁ link ኡን፣ ከዛ ውስጥ ማውረድ ትችላላችሁ ማለት ነው። ልክ application download አድርጋችሁ ሲጨርሱ install ታደርጉታላችሁ። ከዛ open ስትሉት ልክ open ትሉታላችሁ። ምንም process የለውም። ልክ open ስትሉት እንደዚህ ይመጣላችኋል ማለት ነው። ከዛ እንደዚህ ይመጣላችሁ የምትፈልጉትን application፣ ይቅርታ፣ የምትፈልጉትን application እንትን ትላላችሁ ማለት ነው። ትመርጡና አሁን ለምሳሌ አንድ application፣ ማንኛውም application መቀየር ከፈለኩኝ፣ አሁን ለምሳሌ እቺ light ን application ማለት ነው። እቺ light ን application መቀየር ከፈለኩኝ ዝም ብዬ ጫን ብዬ ይዛትና ወደ ውጭ እንደዚህ አወጣታለሁ። ከዛ እሷን ጫን ብላችሁ ትይዟታላችሁ። አሁን ደግማችሁ ጫን ብላችሁ ትይዟት እንደዚህ ይመጣላችኋል። ከዛ ትለቁታላችሁ። ከዛ እዚች ቦታ ላይ edit የሚል አለ። እሷን አንዴ ትነኳታላችሁ። Edit የሚለውን አንዴ ትነኩታላችሁ። ልክ edit የሚለውን አንዴ ስትነኩት እንደዚህ ይመጣላችኋል። ከዛ ወደዚህ ታደርጉና ስሙን ተቀይራላችሁ። ከፈለጋችሁ በእናንተ ስም፣ በፈለጋችሁ ስም ታደርጋላችሁ። ከዛ የመጀመሪያውን ስም ታጠፉና የራሳችሁን ስም ትጽፋላችሁ ማለት ነው። አሁን ለምሳሌ ረሻድ app ብለዋለሁ። Sorry። ከዛ እዚህ ጋር ደግሞ እዚህ ቦታ ላይ እንደምትመለከቱት ደግሞ ፎቶን F የሚለውን በእናንተ ፎቶ ማድረግ ከፈለጋችሁ፣ በሌላ ሰው ፎቶ ማድረግ ከፈለጋችሁ፣ በፈለጋችሁት ፎቶ ማድረግ ትችላላችሁ። ከዛ እሱን አንዴ ትነኩታላችሁ። ይችን ቦታ አንዴ ትነኳታላችሁ። ከዛ ቀጥታ ወደ ጋለሪ ይዟችሁ ይሄዳል ማለት ነው። ልክ እንደዚህ ሲመጣላችሁ እዚህ ቦታ ላይ gallery apps የሚል አለ። እሱን አንዴ ትነኩታላችሁ ማለት ነው። ልክ እሱን ስትነኩት እነዚህ አማራጮች ይመጡላችኋል። እዚህ ጋር photos የሚል አለ፣ እዚህ ጋር ፋይል የሚል አለ፣ እዚህ ጋር documents የሚል አለ፣ እዚህ ጋር ደግሞ ጋለሪ የሚል አለ። ጋለሪውን ትመርጣላችሁ። ልክ ጋለሪን ስትመርጡ እንደዚህ ይመጣላችኋል። ከዛ የምትፈልጉትን ፎቶ መርጣችሁ screen save ማድረግ ትችላላችሁ ማለት ነው። የ application ኑን screen save መቀየር ትችላላችሁ ማለት ነው። እና የምትፈልጉትን ፎቶ ትመርጣላችሁ። አሁን ለምሳሌ የኔን ፎቶ መርጣለሁ ማለት ነው። ግን እናንተ የፈለጋችሁትን ፎቶ እና ስም ቀይራችሁ መጠቀም ትችላላችሁ ማለት ነው። ባሳያችሁ መሰረት ልክ ፎቶን አንዴ ትነኩታላችሁ። ፎቶን የምትፈልጉትን ፎቶ አንዴ ትነኩታላችሁ። ከዛ እዚህ ጋር crop ይላል። እናንተ መቁረጥ ነው ማለት ነው። እዚህ ጋር አጥባችሁ አስፍታችሁ ትቆርጡና በትክክል አድርጋችሁ ከላይ በኩል እዚህ ጋር done የሚል አለ እዚህ ቦታ ላይ። ከዛ እሱን አንዴ ትነኩታላችሁ። ልክ እሱን አንዴ ስትነኩት እንደዚህ ይመጣላችሁ። ከዛ በመቀጠል ምን ታደርጋላችሁ? እዚህ ቦታ ላይ done የሚል አለ። እሱን አንዴ ትነኩታላችሁ። ይኸው ጨርሳችሁ ማለት ነው። እዚህ ጋር ለምሳሌ ሁለቱን ቀያይሬን አስቀምጥኳቸው ማለት ነው። ይሄኛውን አሁን የቀየርኩት application ማለት ነው። እና application ልክ እንደዚህ ስሙና picture ኡን ከቀየራችሁ በኋላ open ትሉታላችሁ። አያችሁ አይደል? ልክ open ስትሉት ምን መጣ? F መጣ ማለት ነው። ፌስቡክ ማለት ነው። መጣልኝ ማለት ነው። ግን ከላይ ያው ከውጭ እንዳያችሁት ነው። ልክ እንደዚህ ሲያመጣላችሁ ደግሞ እዚህ ላይ Nova Launch ላይ ታደርጉታላችሁ ማለት ነው። ያው ልክ Nova Launch ላይ ስታደርጉት እንደዚህ ይመጣላችኋል። ያው ማንኛውም application ማለት ነው እንደዛ አድርጋችሁ መቀየር ትችላላችሁ ማለት ነው። የፈለጋችሁ ዋትስአፕን፣ ኢሞን፣ ሜሴንጀርን ማንኛውንም application ማለት ነው እንደዚያ እያደረጋችሁ መቀያየራችሁ መጠቀም ትችላላችሁ ማለት ነው። ዋትስአፕንም ቢሆን እንደዛ ቀያየራችሁ መጠቀም ትችላላችሁ ማለት ነው። እና ጫን ብላችሁ ትይዙታላችሁ እንዳሳያችሁ። ያው ማጥፋት ከፈለጋችሁ እዚህ ጋር uninstall የሚል አለ። ስለ application ደግሞ information ማወቅ ከፈለጋችሁ እዚህ ጋር apps info የሚል አለ። እዚህ ጋር ደግሞ አፕሊኬሽን ሪሙቭ ማድረግ ማውጣት ማለት ነው። ከዚህ ውስጥ ማውጣት ከፈለጋችሁ እዚህ ጋር ሪሙቭ የሚል አለ፣ በሱ መጠቀም ትችላላችሁ ማለት ነው። ካልሆነ ደግሞ edit ማድረግ ከፈለጋችሁ edit የሚለውን ትነኩትና እዚህ ጋር ስሙን ትቀይራላችሁ። ስሙን በፈለጋችሁ ስም እንዲታጠፉና በፈለጋችሁ ስም ታደርጋላችሁ። እዚህ ጋር ደግሞ image ኡን ቀይራችሁ ቅድም እንዳሳያችሁ ጋለሪ ውስጥ ገብታችሁ image ኡን ቀይራችሁ መጠቀም ትችላላችሁ ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛው እና subscribe፣ share ማድረጋችሁ እንዳትረሱ። በጣም ነው አመሰግናችሁ እና ሰላማችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ ቻው ጓደኞቼ።